ወንጀል ላይ ያሉትን
ወንጀሉ አሁን ሌላ ወንጀል ሳይሆን ለምሳሌ ሙስሊም ሆኖ ወይ ሌላ ሃይማኖት ተከታይ ሆኖ የመጨረሻ ዲን አዛ የሚያደርግ ማለት ነው። እንደዚህ አይነት
የመጨረሻ ሙስሊሞችን የሚፈታተን ብሏል። ከዛም በኋላ ይሄ ፈተናው ሙስሊም የሆነ ሰው ነው አይደል? ካፍር ወይ ሙስሊም ሊሆን ይችላል። ይሄን ሰውዬው እከሌን አላህ ይርገመው ብለህ መሳደብ አይቻልም ወይ ነው አይደል የምትለው? ይሄ እኮ አሁን የምናወራው እሱ ነው። ግለሰብን መራገም ለምንድን ነው የማይቻለው? አላህ Subhanahu Wa Ta'ala የእነኝህን ሰዎች መጨረሻ አናውቀውም አይደል? ነው አይደለም? አናውቀውም። ካለማወቃችንም ነው ነብዩ ሰለላሁ ዐለይሂ ወሰለም የከለከላቸው። አላህ ለይሰ ለከ ሚነል አምሪ ሸይኡን፣ እሳቸው እኮ ናቸው እነዚህ ሰዎችም የመጨረሻ ግፋቸው ከብዶ ነበር፣ በጣም አስቸግሯቸው ነው ስማቸውን የጠሩት። ስለዚህ የከፋ እንኳን ነገራቸው ቢሆን መራገም ከሌ ከሌ፣ ምክንያቱም ተውበት ሊያደርግ አይችልም። ይሄ ሰው ሊመለስ አይችልም ተብሎ ተስፋ ተቆርጧል። ከማንም ላይ መቁረጥ አንችልም፣ አናቅማ። የፈለገ የመሰለን ከባድ የሆነ ወንጀል ዑመር ኢብኑ ኸጣብ እኮ ረዲየላሁ ዐንሁ የሰለመው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሊገል ወጥቶ ነው አይደል? በቃ እሳቸው ሊያጠፋ ነው የወጣው በቃ። ስለዚህ ይሄ እንግዲህ ከዚህ በላይ የከፋ ወንጀል ሊያደርስ የደረሰ ሰው የለም። ያሰባር ግን አላህ Subhanahu Wa Ta'ala ሂዳያን አሰበለትና መራው። ይሄ አላህ ተአምር ነው። ስለዚህ ለዛ ነው አላህ ሊመራቸው ተውበታቸውን ሊቀበላቸው ይችላልና ለይሰ ለከ ሚነል አምሪ ሸይኡን ነው። ወላሁ አዕለም። እና ግለሰብን መራገም በዚህ መልኩ ያ ሰው በአንድ ግለሰብ ምክንያት እኮ ጀሀነም የገባ ሰው አለ አይደል? ምን ስላለ ወላሂ ላ የግፊሩላሁ ሊፉላን አይደል? አላህ ለከሌ አይምረውም ብሎ ተናገረ። በቃ ወንጀሉን ሲያየው ከበደው በጣም። ወላሂ ከሌን አላህ አይምረውም አለ። በርግ ተስፋ ቆረጠ። አያችሁ። ስለዚህ አላህ Subhanahu Wa Ta'ala እኔ ላይ ማን ነው ይሄን ያህል ደፍሮ የሚናገረው ብሎ ምንድን ያለው? قد أحبطت عملك አይደል? وإني قد غفرت له وأحبطت عملك፣ እኔ ለሱ ወንጀሉን ምሬዋለሁ፣ ስራህን ደግሞ ምን አድርጌዋለሁ? ያንተን አበላሽቼዋለሁ አለ አላህ። ይህ ቁድራውን አሳየው ማለት ነው። እኛ ማይሆን የሚመስለን ተውበት ማያደርግ የሚመስለን ማይመለስ የሚመስለን የመጨረሻ ሙጅሪም የሆነ ሰው ሊመለስ ይችላል አይደለ እንዴ? ስለዚህ አላህ ነው የሚያውቀውና ሐቂቃው ይሄ ነው። ግለሰብን መራገም
አንዳንድ ሰዎች እንደ እንትን የአዛብ ሙኩት ምናምን ብለው የሚጠሩ ሰዎች አሉ። እነዚህ አይነት ሰዎች ከዛኛው ጋር ይመሳሰላል።
አንተ የአዛብ ግለሰቡን እከሌን እከሌን አንተን ብለው
አይ እነዚህ ያው በጣም የሚያስቸግር ሰው ምናምን ከሆነ እነዚህ አይነት ስያሜ ይሰጡታል።
አዎ ትክክል አይደለም። እከሌ የአዛብ ሙኩት ነው ለአዛብ ነው የተዘጋጀው ብሎ መናገር እኮ ማለት ነው። ይሄንን ማለት ይቻላል እንዴ? እከሌ የአዛብ ነው ማለት ተውትና ማለት ነው። ይሄ ከፋ ነው። እንደውም በሰዎች ላይ ይሄን ያህል መጥፎ መጠርጠር የጀነት ነው እንኳን እከሌ ብሎ መናገር መረጃ በሌላቸው ሰዎች ላይ ከሙስሊም የጀነት ነው ብለህ እኮ እርግጠኛ አትሆንም። አንዳንድ ሰዎች ደፍረው ፉላን ሸሂድ ነው ቢሉ ማለት ነው እከሌ ሸሂድ ነው የሚሉ አሉ። ለምሳሌ ሰይድ ቁጥብ ሸሂድ ነው ብለው ይናገራሉ። ኬት እንዳመጡት አይታወቅም። ወህይ ይውረድላቸው፣ ሐሉን ይወቁ። በፍጹም ገብቷቸዋል። እሱ ለዛውም ዑለማዎች የሱን ኪታቦች የሱን መጽሐፎች ያስጠነቀቁ የቢድዓ ሰው ነው በዚህ በዚህ ጉዳይ ችግር አለበት እያሉ ያስጠነቀቁ ሸሂድ ነው ብለው የሚመሰክሩ ሰዎች አሉ። ሸሂድ የሆኑትን ብቻ ነው ከሰሃቦች እንኳን ሸሂድ ናቸው ብንለው ከሰሃቦች ማለት ከዛም አልፎ ተርፎ የጀነት መሆናቸው የተረጋገጠላቸው። ከዛ ውጪ ከሌን በመልካም እጠረጠረዋለሁ ልትል ትችላለህ። ጀነትን እከጀልለታለሁ ልትል ትችላለህ። ከዛ ውጪ ግን የጀነት ነው እንኳን ብለህ እርግጠኛ መሆን አይቻልም። ይሄ እንደውም ይሻላል በመልካም መጠርጠሩ። እከሌ የጀሃነም ነው ብሎ መናገርማ ይሄ አላህ Subhanahu Wa Ta'ala የማያውቁትን መናገር ነው። ይሄ ደግሞ ምናልባትም ከሽርክ የበለጠ አስከፊ ለመሆኑ አላህ Subhanahu Wa Ta'ala በወንጀልነት ጠቅሶታል። ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ አላህ ላይ ማታውቁትን ልትናገሩ ይሄ ከባድ ወንጀል ነው። እሺ ኧረ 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 ዘነበ ዛሬ። እሺ
ለምሳሌ ያለ ሰው በህይወት ያለ ሰው ለምሳሌ የሞቱ ሰዎች ወይም ደግሞ መጥፎ መንገድ ማለት አስቀምጦ የሄዱ ሰዎች ወይም ለምሳሌ እና ሼክ አብደላህ ወይ እንደዚህ አይነት ሌሎች ማለት ማድረግ ይችላል የሞቱ ሰዎች ማለት ነው።
የሞቱ ሰዎችን
ለምሳሌ እሱና አላህ
ፊርዓውንን አዎ፣ እንደዚህ አይነት አሁን መራገም የምንችላቸው ሰዎች በትክክል አላህ Subhanahu Wa Ta'ala የረገማቸው፣ ነብዩ ሰለላሁ ዐለይሂ ወሰለም የረገሟቸው፣ በትክክል ካፊሮች ለመሆናቸው የተረጋገጠላቸው ሰዎች ናቸው። ከዛ ውጭ ያሉትን ሙሽሪኮችን ያ ከዛ ወህይ ከተቋረጠ በኋላ የመጡ ሙጅሪሞች ይሉናል አይደል? መጥፎ ሰዎች ዲን ያበላሹ። ለምሳሌ አብደላህ አልሐራሪን ጠቅሷል። እሱ አሁን ምንድነው የሚሉት ዑለማዎች የሚሉትን ምን ነው የምንለው? عليهم من الله ከዛም አልፎ ራፊዳዎችን እና አቡበከርና ዑመርን የሚሳደቡ እኮ አሉ አይደል እንዴ? ምንድነው የሚሉት? عليهم من الله ما يستحقون ይላሉ። ምን ማለት ነው? ከአላህ የሆነ ነገር የሚገባቸውን ይሁንባቸው ይላሉ። አላህ የሚገባቸውን ይስጣቸው። ገብቷችኋል? عليهم من الله ما يستحقون አላህ የሚገባቸውን ይስጣቸው ይላሉ። ለምን ካፈር ናቸው ብሎ መራገም ምናልባትም ያልከፈረ ሊሆን ይችላል ሰውየው። ይሄ አላህ ሁክም ነው። ግልጽ ነው። ገብቷል አይደል አባባሌ? ስለዚህ በዚህ ቦታ ላይ ጥንቃቄ ነው የምናደርገው። በትክክል ግልጽ የሆኑ መረጃዎች በመጡልን ሰው ላይ ብቻ ነው እርግማን የምናወርደው ከሞተ እንኳን በኋላ ቢሆን ማለት። ምክንያቱም መች አወቅን ሐሉን አይደል? ኩፍሩን በግልጽ ያወቅነውን ሰው ነገር ግን ለሱ ምን አናደርግም፣ ዱዓ ግን አናደርግም። እንዳትጠረጠሩ አሁን ሌላ ነገር እንዳይመጣ ዱዓ አናደርግም። ኩፍር ላይ የሞተ ሰው፣ ሽርክ ላይ የሞተ ሰው ለሱ ዱዓ አናደርግም። ለምን? ካፊሮችን አላህ Subhanahu Wa Ta'ala አይደል ምን ብሏል? ولا يدخلون الجنة حتى يلج الجمل في سم الخياط። በቃ ተስፋ የሚያስቆርጥ ነገር ነው። ግመል በመርፌ ቀዳዳ ውስጥ ስትገባ ድረስ አይገቡም ጀነት። ስለዚህ ጀነት ይግቡ አላህ ይማራቸው ተብሎ ከሞቱ በኋላ ዱዓ አይደረግም፣ ክልክል ነው ጭራሽ። ብናደርግም ተቀባይነት የለውም፣ ዱዓም አናደርግም። እሺ አረ ቀጥለን ዛሬ አውጣኝ።
الثامنة هذه القصة العظيمة وهي قصة الذباب.
እሺ ስምንተኛ هذه القصة العظيمة እቺ ታላቅ የሆነች ታሪክ وهي قصة الذباب እሷም የዝንቢቷ ታሪክ ነች። ማለት በዝንቧ ሰበብ ሰዎች ጀሃነም ጀነት የገቡባት ታሪክ ማለት ነው። ያው የታሪኩን ደረጃ ተነጋግረናል ትላንት። አንዳንድ ዓሊሞች ሰሂህ አይደለም መውቁፍ ነው ይላሉ። ያው መውቁፍ ሆኖ ሰሂህ ነው። ነገር ግን ያጨቃጨቀው የጣሪቅ ኢብኑ ሺሃብ ነገር ነው። ሰሃቢይ ነው ሰሃቢይ አይደለም የሚለው ነው። ሰሃባ ነው የሚለው ነገር አመዛኝ ከሆነ ሰሂህ ነው የሚሆነው። ምክንያቱም ሙርሰሉ ሰሃባ ሰሂህ ነው ሁክሙ አይደል? ከዚህ ውጪ ከሆነ ነው ሙርሰል ወይም ደግሞ ሰውየው ከወደቀ አልሰማም ከነብዩ ሰለላሁ ዐለይሂ ወሰለም አልሰማም ብሎ መናገር የሚቻለው ሰሃባው ከሰሃባ ውጪ ከሆነ ሐዲሱን ይጎዳዋል። ግን ሰውየው ሰሃባነቱ ከተረጋገጠ ሐዲሱ ሰሂህ ነው። እሺ ይሄ ታሪክ ይሄን ነው እና በሐዲሱ ላይ ብዙ ነገሮች ተብሏል በታሪኩ ላይ ማለት ነው።
التاسعة كونه دخل النار بسبب ذلك الذباب الذي لم يقصده بل فعله تخلصا من شرهم.
አዎ እቺ ዘጠነኛዋን ልብ በሉ። እቺ ዘጠነኛዋ فيها نظر። التاسعة ዘጠነኛው كونه መሆኑ ሰውየው መሆኑ دخل النار እሳት የገባ መሆኑ ያ በምን بسبب ذلك الذباب በዚች ዝንብ ሰበብ ጀሃነም የገባ መሆኑን ያዙ። በዚህ ዝንብ ሰበብ ጀሃነም ገባ። الذي ያም لم يقصده ነው الذي لم يقصده ያ ቀስድ ባልነየተበት ማለት ነው። الذي لم يقصده ያ ባልነየተበት ባላሰበበት ጉዳይ ማለት ነው። ሳያስበው ነው ዝንቧን ያቀረበውና ከዛች በዚህ ሰበብ ምን የሆነው ጀሃነም የገባው እያሉ ነው። እቺን ግን ተቃውሟቸዋል። እቺን ንግግር ትክክል አይደለችም ይላሉ። ለምሳሌ ኢብኑ ዑሰይሚን في كتابه قول المفيد ማለት ነው። በቀውሉ ሙፊድ ላይ አይ ትክክል አይደለም ነው የሚሉት ይሄ አባባል። ለምን እሱ ሳያስበው ነው እያሉ ነው። ማን ፈዲለቱ ሼክ ሙሐመድ ኢብኑ አብዱል ወሃብ ማለት ነው ረሂመሁላህ። ምንድነው ለም የቅሲዱ አላሰበውም። ሳያስበው በዚህ ዝንብ ሰበብ ምን ገባ ጀሃነም ገባ ነው አይደል? በል አሉ እንዲያውም አሉ ፈዐለሁ ሰራው ተኸሉሰን ምን ለማድረግ ለመጽዳት ለመራቅ ብሎ ነው። ሚን ሸርህም ከነሱ አደጋ ለመጥራትና ለመራቅ ብሎ ነው። መንገዱ እንዲለቁለት ብሎ ነው ምን ያደረገው የሰራው። ስለዚህ በዚህ ሰበብ ነው ምን የሆነው ጀሃነም የገባው። አይ ይላሉ ተኸሉሰን የነሱን ሸርማ ለመጠበቅ ብሎ ቢሆን የሰራው ይላሉ። ለመጠበቅ ቢሆንና የሰራው በዚህ ጀሃነም አይገባም ነበር ባይቀስድ ኖሮ ቀስድ ባይኖረው። ምክንያቱም ንያው ነው ምን የሚያደርገው ስራውን ስራ የሚያደርገው። አላህ Subhanahu Wa Ta'ala የተገደዱ ሰዎችን ምን አድርጓቸዋል? ይቅርታ አድርጎላቸዋል አይደል? የተገደደ ሰው ኢላ መን ኡክሪሃ ወቀልቡሁ مطمئن بالإيمان። በቃ የተገደደ ሰው ቀልቡ ምን ሆኖ በኢማን የተረጋጋ በኢማን የሰበተ ሆኖ ማለት ነው። ከቀልቡ ጋር አልተስማሙም። የነሱ ሽርክ ከቀልቡ ጋር አልተስማማም። በዛሂር ግን ተስማምቷቸዋል። ምን ለማድረግ? ህይወቱን ለማዳን ብሎ ማለት ነው። ህይወቱን ለማዳን ብሎ የተስማማቸው። በዚህ መልኩ ነው ጀሃነም የገባው። እንደ ጀሃነም በዚህ መልኩ ቢሆን ጀሃነም አይገባም ነበር። ነገር ግን እሱ ጀሃነም የገባው ከልቡ ቀስዶ ነው። ዝንብ አቅርብ ሲሉት ምንድን ያለው መጀመሪያ እኔ ማቀርበው ነገር የለኝም ነው ያለው። አይደል? ማቀርበው ነገር የለኝም ነው ያለው። ከአላህ Subhanahu Wa Ta'ala ውጪ ለአላህ አካል እኮ አይቀርብም ወይም አላቀርብም አይደለም ያላቸው። እኔ ማቀርበው ነገር የለም አላቸው። ዝንብም ቢሆን አቅርብ አሉት። ስለዚህ ይሄ ሰውዬው ቀስዶ በንያ ነው የሰራው እና የእሳቸው ንግግር እዚህ ጋር ደኸለ ከውኑሁ መሆኑ ደኸለ النار እሳት የገባ ይላሉ አይደል? بسبب ذلك በዚህ ሰበብ ገባ الذباب በዚህ ዝንብ ሰበብ الذي لم يقصده ያ ያላሰበው መሆኑ ምኑን ማቅረቡን ማለት ነው። ተቀርቡን ያላሰበው መሆኑ በላሉ እንዲያውም فعله ሰራው ተኸሉሰ من شرهم ሸራቸውን ለመጠበቅ ብሎ ነው የሰራው። ስለዚህ የሰውየው ሸራቸውን ለመጠበቅ ብሎ እንዳይገሉት ብሎ ዝንብ ቢያቀርብ ኖሮ አይደለም ዝንብ ማለት ነው ሙክትስ ቢያቀርብ ኖሮ ጀሃነም ይገባ ነበር ወይ ነው ነበረ አይደለም። ግልጽ ነው አይደል? ነገር ግን ከዑለማዎች መካከል አሁንም ምን የሚሉ አሉ? አላህ Subhanahu Wa Ta'ala ኢላ መን ኡክሪሀ ወቀልቡሁ ሙጥመዒኑን የሚለውን ተፍሲር ያደርጋሉ የሚያደርጉ አሉ። ለንግግር ነው አላህ ይሄን የፈቀደው፣ በንግግር ነው። ተገዶ አንድ ሰው ይሄን ተናገር ከተባለ ከመገደል ሊናገር ይችላል፣ በስራ ግን አይቻልም ነው የሚሉት። በስራ ላለመገደል ብሎ ማለት ነው ላለመገደል ብሎ ካፍሮችን ሊታዘዛቸው አይችልም በስራ። ይሄ ሰው በምን ነው የታዘዛቸው? በንግግር ነው እንዴ? በስራ ነው። ደሊላቸውም ደግሞ ሐዲስ ነው። እንዲህ የሚሉ ዑለማዎች ደሊላቸው አንድ ሰው ከተገደደ ኩፍር ውስጥ አይገባም ያንን ስራ ከሰራ የምንለው በምንድነው? ለንግግር ብቻ ነው፣ ለስራ አይሰራም ይላሉ። ለስራ ኢላ ወቀልቡሁ ሙጥመዒኑን ቢልኢማን የሚለው ራሱ ለንግግር ነው። ነብዩ ሰለላሁ ዐለይሂ ወሰለም ለኡመቲ አላህ Subhanahu Wa Ta'ala ተጃወዘ ሊኡመቲ አይደል? ሶስት ነገሮችን አልፎልኛል ብሏል አይደል? النسيان والخطأ وما أكرهوا به وما أكرهوا عليه የተገደዱበትን ነገር። ስለዚህ ገብቷችኋል አባባሉ። የዑለማዎቹ መረጃ ይሄ ስራ ዑዝር የለውም ያሉት መረጃቸው ምንድነው? ይሄ ሐዲስ ነው። ይሄ ሐዲስ ደግሞ እንዳልኳችሁ በቂሳው ላይ በሰሂህነቱ ላይ ይሄ ሁሉ ኒዛዕ እንዳለበት ይላሉ ዑሰይሚን። ከዛም አልፎ ተርፎ ደግሞ ነሱ የቁርአን አንቀጹ በግልጽ የሚያመላክተው አላህ የተገደደ ሰው ነው የሚለው። ስለዚህ ምን ይሆናል ማለት ነው መስአለው ሰውየው ከልቡ አስቦበት ነው። ባጭሩ እዚህ ቦታ ላይ የሚፈለግበት ከልቡ አስቦበት ነው። እንደውም እሳቸው ራሳቸው እዚሁ መሳኢል ላይ ሌላ መስአላ ያመጣሉ፣ ሌላ ይሄ የሚቃረን ማለት ነው። ስለዚህ ሐሳባቸው ወደዛ እንደሚያደላ እናያለን መጨረሻ ላይ። ግልጽ ነው። ለማንኛውም ሰውየው ተገዶ የሚናገረው ወይም የሚሰራው ነገር አያከፍረውም። እነሱን ተኸሉሰን ማለት ከነሱ አደጋ ለመዳን ማለት ነው። ለመዳን ብሎ የሚሰራው ነገር ምን ያደርገው? አያከፍረውም። ግን ሶብሮ መሞት ይሻላል። የካፍሮችም ይሁን የአደገኛ ሰዎችን መከራ ሶብሮ መሞት ይሻላል ወይስ አይ መዳን ይሻላል? ኩፍራቸውን ተናግሮ ተገዷል። የመጨረሻ ደረጃ መዳንና መኖር ይሻላል። ይሄ በተፍሲል ነው ኢንሻአላህ እናያለን በኋላ መጨረሻ ላይ።
العاشرة معرفة قدر الشرك في قلوب المؤمنين كيف صبر ذلك على قتل ولم يوافقهم على طلبتهم مع كونهم لم يطلبوا إلا العمل الظاهر.
እሺ العاشرة አስረኛው ላይ ደግሞ ስንመጣ እዩ معرفة قدر الشرك የሽርክን ልክ ማወቅ አለ። በዚህ ባብ ላይ የሽርክን ልክ ማወቅ የሽርክን ደረጃ ማለት ነው፣ ከባድነቱን የት في قلوب المؤمنين ሙእሚኖች ቀልብ ውስጥ ሽርክ ያለውን ከባድ ደረጃ ትልቅ ቦታ አለው። ሽርክ አስፈሪ ከባድ ወንጀል ነው። ማን ቀልብ? ሙእሚኖች ቀልብ ውስጥ كيف صبر ذلك እንዴት እንደታገሰ ይሄ ሰውዬው ማለት ነው። كيف صبر እንዴት እንደታገሰ ذلك ይሄ ሰው ያ ጀነት የገባው ሰው ማለት ነው። على القتل በግድያ ላይ በመሞት ላይ ሲሶብር በሞት ላይ ሰበረ على القتل በሰብር ላይ ولم يوافقهم እነሱን አልተስማማቸው አልገጠማቸውም፣ ከነሱ ጋር አልገጠመም፣ ከነሱ ጋር አልተስማማም። በምን ላይ? على طلبتهم እነሱ በፈለጓት እቺ ነገር ማለት على طلبتهم ማለት እነሱ በፈለጓት በዚች ነገር እነሱ በፈለጓት በዚህ ነገር ከነሱ ጋር አልተገጣጠመም። እሺ አላላቸውም። የሙእሚንን ልብ ውስጥ የሽርክ ምን ያህል ቦታ እንዳለው ልብ በሉ ነው። ምክንያቱም ሰውየው አልገጠመም ከነሱ ጋር በፈለጓት ነገር። የፈለጉት ምንድነው? ዝም እንኳን እንዲያቀርብ ነው አይደል? በፍጹም አልተስማማም እሱ። مع كونهم ከመሆናቸው ጋር እነሱ لم يطلبوا ያልፈለጉ ከመሆናቸውም ጋር إلا العمل الظاهر ከላይ ያለን ዛሂሩን ስራ እንጂ ሌላን ያልፈለጉ ከመሆናቸውም ጋር የፈለጉ ዝንብ አቅርብ ነው ያሉት። ልቡን እኮ አላዩትም አይደል? ልቡን እሱ ሙጥማኢን በኢማን አድርጎ የሚፈልጉትን ነገር አቅርቦ ማለፍ ይችል ነበር አይደል እንዴ? አይደል እንዴ? እንዳይገሉት ማለት ነው። ነገር ግን ይሄም ከመሆኑ ጋር በዛሂር ብቻ እንኳን ከኛ ጋር ተመሳሰል ሲሉት ባጢኑን እንኳን ባይፈትሹትም ምን አለ? እምቢ አላቸው። እሱ ለምን? እነሱ የፈለጉት አቂዳውን ነው። ውስጡ ያለውን አቂዳን የፈለጉት ዝንቡ መታረዱን አይደለም፣ ደሙን አይደለም የፈለጉት። ስለዚህ ይሄ ሙእሚን ደግሞ እነሱ የፈለጉት ዛሂሩን ከመሆኑም ጋር ከነሱ ጋር በፍጹም አልገጠማቸውም። ገብቷችኋል? አቂዳው እንዳለ ሰላማዊ እንኳን ቢሆን ማለት ነው። ለምን? ሽርክ ማለት ከባድ ወንጀል ሆኖ ስለታየው ማለት ነው። እሱ ሙስሊሞች ጋር ወይም ሙእሚኖች ጋር ሙእሚኖች ቀልብ ውስጥ ሽርክ ትልቅ ወንጀል ነው። ለምን? ይሄ ሰውዬው ይሄን ያህል አልገጠማቸውም ሐታ በዛሂራቸው ማለት ነው። ገብቷችኋል? مع كونهم ከመሆናቸው ጋር እነሱ لم يطلبوا ያልፈለጉ إلا العمل الظاهر ከዛሂር ከላይ ያለውን ስራን የፈለጉት እርድን የፈለጉት በቃ አቂዳውን መቀየር አለመቀየሩን የሚያውቁት ጉዳይ የላቸው። ይሄ ከመሆኑ ጋር ግን በዚህም አልተስማማም ከነሱ ጋር። ሙእሚኖች ቀልብ ውስጥ ሽርክ ይሄን ያህል ቦታ አለው። ሽርክን ለማንኛውም አካብዶ ማየት የሙእሚን ባህሪ ነው፣ የተውሂድ ሰው ባህሪ ነው። ሽርክን ደግሞ ቀለል አድርጎ ማየት የማን ባህሪ ነው? የሙሽሪክ ባህሪ ነው። ለምን? ለምዶታል፣ ለምዶታል። ልክ ንፍቅናን በጣም የሚፈራው ሙናፊቅ ነው፣ እንደ ሙእሚን ነው። ንፍቅና ላይ ምንም ችግር የለበትም ሙናፊቅ። ልክ እንደዛ ነው። ሙእሚኖች ቀልብ ውስጥ ትልቅ ነው። እና አብዱላህ ኢብኑ አባስ ሽርክን እንዴት ነው የሚገልጹት? أخفى አረ በጣም የተሰወረ ነው። من دبيب النمل ከጉንዳን ኮቴ አረ على صفاة سوداء አረ በጥቁር ድንጋይ ላይ እንዳለ የጉንዳን ኮቴ የት في ظلمات الليل በሌሊት ጨለማ ውስጥ እንደዚህ ነው። በጣም አስፈሪ ለመሆኑ ሽርክ ማለት ነው። ሽርክ ማለት ሰው ውስጥ ሲገባ ይሄን ያህል የጉንዳንን ኮቴ በጨለማ ውስጥ በጥቁር ጨለማ ውስጥ ማለት ነው። ጥቁር ጉንዳን፣ ጥቁር ጨለማ፣ ጥቁር ድንጋይ ኮቴዋን መስማት ይሄን ያህል የተደበቀ ነው፣ ያስፈራል እያሉ ነው። ሽርክን ይፈሩ ነበረ። ማን ኢብራሂም አለይሂ ሰላም አይደሉ እንዴ? አላህ Subhanahu Wa Ta'ala ምን ያሉት? አረ ምንድን ያሉት? رب اجنبني وبني أن نعبد الأصنام እኔንም ልጆቼንም ጣዖት እንዳናመልክ። ይሄ ያስፈራል። أخوف ما أخاف عليكم እናንተ ላይ ከምፈራቸው ሁሉ ነገሮች አስፈሪው الشرك الأصغر ሰሃቦችን እኮ ነው ያሏቸው የአላህ መልእክተኛ። ስለዚህ ሽርክ ሙእሚኖች ሙተወሂድ ወይም የተውሂድ ሰዎች ልብ ውስጥ ትልቅ ነው ቦታው፣ አስፈሪ ነው። ግን ሽርክን እጅግ በጣም አሳንሰው ያዩታል የሽርክ ሰዎች ራሳቸው ማለት ነው። እሺ እና ይሄን ያህል ነው፣ ይከብዳል እነሱ ልብ ውስጥ ሽርክ። ለምን ጀሃነም እኮ ነው የሚያዘወትረው፣ ሌላ ሀገር አይደለም የሚያዘወትረው።
الحادية عشرة أن الذي دخل النار مسلم لأنه لو كان كافرا لم يقل دخل النار في ذباب.
አው 11ኛው أن الذي دخل النار مسلم ያ እሳት የገባው ሰውየው ሙስሊም ነበረ። እሳት የገባው በዝንብ ሰበብ እሳት ገባ የተባለው ሰውየው ሙስሊም ነበረ። ለምን? لأنه ምክንያቱም እሱ لو كان كافرا ካፊርማ ቢሆን ኖሮ ማለት ነው። لو كان لأنه ምክንያቱም እሱ لو كان كافرا لم يكن كافرا ይላል።
لم يكن
የተለያየ ነው። አረ እንተ ጋር ለው እኮ ነው።
لم يكن
لأنه لو كان كافرا እኮ ከዛ በፊት አለ لأنه لو كان መጀመሪያ لأنه لو كان كافرا እኮ
لم يكن
ከዛ በኋላ ነው لأنه لو كان كافرا የሚል የለም እንዴ? የለም እናንተ ጋር እስኪ لأنه لم كان كافرا لم يكن አይ ለው ነው እዛ ጋር ወው ነች እሷ። እሺ ለም ሚም ሳትሆን ወው ነች። ለው የምትለዋ ቦታ ሚም ነች። እግሯን ወደዚህ ዘወር አድርጓት።
ወደዚህኛው side ማለት ነው። እሺ ስለዚህ لأنه ምክንያቱም እሱ ማለት ነው የሙስሊም ነበር አላልንም? ጀሃነም የገባው ሰው ምክንያቱም እሱ لو كان كافرا ካፊርማ ቢሆን ኖሮ لم يقل አይሉም ነበር የአላህ መልእክተኛ صلى الله عليه وسلم دخل النار في ذباب እሳት ገባ በዝንብ ሰበብ አይሉም ነበር። بسبب ذباب لأجل ذباب ማለት ነው። ለዝንብ ሰበብ በዝንብ ሰበብ ጀሃነም ገባ አይሉም ነበር። ምክንያቱም ከኩፍር አይበልጥማ። ዝንብን ተቀሩብ አድርጎ ማረድ፣ ዝንብን ማረድ ከኩፍር አይበልጥም። ኩፍሩ ይጠቀልልለት ነበር። ስለዚህ ይሄ ሰውዬው በዝንብ ሰበብ ጀሃነም ገባ አይባልም ነበር መጀመሪያ ካፍር ቢሆን ኖሮ። ግልጽ ነው አይደል? አዎ። ስለዚህ ሙስሊም ነበረ ማለት ነው። ያው ስለዚህ አንድ ሰው ከሰለመ በኋላ ሊከፍር ይችላል፣ ወይም ደግሞ ውዱእ ካረገ በኋላ ውዱእ እንደሚፈታው ማለት ነው አይደል? ውዱእ ካረገ በኋላ ውዱእ አይፈታም እንዴ? ይፈታል። ልብ በሉ። ዛሬ እኮ ለዛ ነው የሽርክ ጉዳይ ወይም እስልምናን የሚያፈርሱ ጉዳዮች ብዙ ትኩረት ማይሰጣቸው። ብዙ ሰው ዘንድ ምን አለ መሰላችሁ? አንዴ ሙስሊም አህመድ ሙሐመድ ጀማል ከተባለ ሰውየው በቃ ዋስትና የተሰጠው ሙስሊም ለመሆኑ ማረጋገጫ የተሰጠው ይመስለዋል። ለዛ ነው ነዋቂደል ኢስላምን እስልምናን የሚያፈርሱ ነገሮች ሁላችንም ልናቃቸው ይገባል። ከሁሉም ንብረታችን፣ ከሁሉም ህይወታችን፣ ከሁሉም ምናምናችን በላይ ዲናችን ያሳስበናል። ይሄ ቢያመልጠንስ፣ ይሄ ቢሾልክብህ ማለት ከዚህ ብታመልጥስ አይደል? ዱንያም አኸራም ይከስራል። ስለዚህ ይሄ ጥንቃቄ ያስፈልገዋል። አንድ ሰው ሊከፍር ይችላል። ዛሬ ላኢላሃ ኢለላህ ያለ ሰው ኩፍር አይነካውም፣ ሽርክ አይነካውም ብለው ያስባሉ ሰዎች። ግን በጣም ተሳስተዋል። ይነካዋል በደንብ አድርጎ። እሺ።
الثانية عشرة فيه شاهد لحديث الصحيح الجنة أقرب إلى أحدكم من شراك نعله والنار مثل ذلك.
مثل ذلك. እሺ البخاري ኢማሙ አልቡኻሪ የዘገቡት ነው። فيه شاهد በዚህ ባብ ላይ በዚህ ታሪክ ውስጥ ማለት ነው። በዚህ በዙባብ ታሪክ ውስጥ شاهد መስካሪ አለ ማለት መረጃ የሚሆን ማለት ነው። ዋቢ ማለት ነው። ዋቢ የሚሆን ነገር አስረጅ የሆነ ነገር አለ። አስረጅ የሆነ መረጃ የሚሆን evidence አለን። ለምን للحديث الصحيح ትክክለኛ ለሆነው ሰሂህ ሐዲስ ማለት ነው። ትክክለኛ ለሆነው ሐዲስ መረጃ ወይም ደጋፊ አለን ማለት ነው። ያን ሐዲስ የሚደግፍ ነገር አለ። ያ ሐዲስ ምንድነው የሚለው? الجنة ጀነት እኮ ይላል أقرب በጣም ቅርብ ነች إلى أحدكم ወደ አንደኛችሁ من شراك نعله ከነጠላ ጫማው ሽራክ ማለት ነው። من شراك ማለት እቺ ነጠላ ጫማ ላይ ያለችው ቀለበት ማለት ነው። ሁለት ጣቶች የመጀመሪያውና ሁለተኛው የሚገቡበት ቀለበት አለች አይደል? አይደል እንዴ? እሷ ማለት ነች። ሁለቱ ጣቶች በጋራ እንደሚገቡባት ማለት ነው። እሷ ነች ሽራክ የምትባለው። እና አንደኛችሁ ጋር ጀነት ቅርብ ነች ከማ من شراك نعله ከጫማው ቀለበት ወይም ጫማው ላይ ጣት ከማስገቢያው ማለት ነው። ሌላ ስም አላት እንዴ? ምን ትባላለች? የጫማ ማሰሪያ፣ የጫማ ማሰሪያ ነው እንዴ ሽራክ? አይ ጫማ ክር እሱ ገመዱ የሚታሰረው እሱ ትርጉሙ ነው የምትለኝ። ሽራክማ ያቺ ነጠላ ጫማ ነች እንዲህ ማስገቢያ። ሽራክ ማለት ክር ነው የጫማ ማሰሪያ ብላችሁ ነው የቀራችሁት። እሺ على خلاف بيننا። እሺ ስለዚህ من شراك نعله ማለት የጫማው نعل እኮ ማለት ነጠላ ጫማ ነው። አረ ኹፍ እኮ ነው ያኛው ማሰሪያ ያለው አረ እንዴ? نعل ማለት ራሱ አስለ ነጠላ ጫማ ማሰሪያ ያለው ወይ ነው ያለው ሊኖር ይችላል መቼም፣ ግን እኛ ነጠላ ጫማ የሚታወቀው የጣት ማስገቢያ ነው ያለው አይደል? እዚህ ማሰሪያ ሳይሆን እሺ ቀለበቷ ነች። እሺ ድሮ የያዛችሁት ከሆነ ያው እንግዲህ ተመልሶ ማየት ነው ነገሩን የበለጠ ማለት ነው በዝርዝር ይሄ ትክክል ነው ወይስ ትክክል አይደለም ትክክለኛውን ትይዛላችሁ ማለት ነው። በመሰረቱ نعل ማለት ነጠላ ጫማ ነው አንድ፣ ያኛው ኹፍ ነው የሚባለው ሽፉ ነው። እሺ እና ይሄንን ከዚህ የቀረበች ነች ነው። ለማንኛውም ጀነት ለአንዳችሁ ከዚህ የቀረበች ነች ማለት አንድ ሰው ጫማውን አየው አገኘው አይደል? እግሩን ዝቅ ባይልም እንደ ክር እንዳለው ጫማ የግድ ዝቅ ብላችሁ ነው የምታስገቡት ነው እንዴ? ጫማን ቁጭ አረክ ማለት ጥልቅ ይላል እግርህ አይደል? እግርህ ላይ ካለ ብቻ እግርህ ላይ ይረፍ እንጂ በእግርህ በራሱ ዝቅ ሳትል ታስገባዋለህ። በጣም ቀላል ነው አይደል? ከዛኛው እንደውም ለጫማ ማሰሪያማ ዝቅ ብለህ አስገብተህ ጫማውን ፈተህ አስፍተህ ከዛ በኋላ ነው የሚታሰረው። ትንሽ ከዚህ ከበድ ይላል እንደውም።
ስለዚህ ከዚህ እንደውም ቅርብ ነች፣ ከዚህ ቅርብ ነች ነው። ልብ በሉ እንግዲህ ይሄ ነው የነብዩ ሰለላሁ ዐለይሂ ወሰለም ምሳሌ። አያችሁ፣ ምሳሌ ሲሰጥ እንደዚህ ነው፣ ቀለል ባለ መልኩ ማለት ነው። አንዳችሁ እኮ እንደዚህ ነው፣ ከአንዳችሁ ከግመላችሁ ምንድነው ልጓም ወይም ከግመላችሁ ምንድነው ይሄ መያዣ የቀረበ ነው አላህ Subhanahu Wa Ta'ala ሲሉ ማንም ሰው የቱ ጋር ነው ምናምን ብሎ አይጠይቅም። ለምን? የተሰጡት ምሳሌዎች በጣም ቀላል ናቸው። ከዚህ በፊት እንደተነጋገርነው ሐዲሱ الناس ቢማ يعرفون ብሏል አሊ ኢብኑ አቢ ጣሊብ። ሰዎችን እንደሚገባቸው አስተምሩ ነው። አሁን ምሳሌ ሲሰጥም ከባድ ምሳሌ አትስጡ፣ ስታስተምሩም ዳዋም ስታደርጉ። እሺ والنار አሉ እሳት ደግሞ مثل ذلك ልክ እንደዚሁ ነች። እሳትም ልክ እንደዚሁ ቅርብ ነች። እሳትም ቅርብ ነች፣ ጀነትም ቅርብ ነች ማለት ሙዓዝ ኢብኑ ጀበል ነብዩን ሰለላሁ ዐለይሂ ወሰለም ሲጠይቃቸው ታስታውሳላችሁ? የአላህ መልእክተኛ ንገረኝ፣ ምከረኝ፣ ምንድነው ንገረኝ ያላቸው? ما يدخلوني الجنة ጀነት የሚያስገባኝና ويبعدوني عن النار ከእሳት የሚጠብቀኝና ጀነት ደግሞ የሚያስገባኝን ነገር ንገራቸው ንገረኝ ሲላቸው ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? لقد سألت عن عظيم አሉት አይደል? አው ከማ ቃለ በእርግጥ ጠይቀሃል፣ ስለ ትልቅ ነገር ነው የጠየቀው፣ ከባድ ነገር ነው የጠየቀው አይደል? በጣም ከባድ ነገር ነው የጠየቀው። ምክንያቱም ከጀሃነም መጠበቅና ጀነት መግባት ተፈላጊው ነገር ነው። ኢነሁ ለየሲሩን አይደል? ኢነሁ ለየሲሩ ነገሩ ቀላል ነው። ሊመን የሰረሁ አላሁ ለሁ አላህ Subhanahu Wa Ta'ala ጋር ቀላል ነው። አያችሁ። ከዛ በኋላ የጀነት ሰበቦችን ከነገሩት በኋላ መጨረሻ ላይ ስለምን አንስተውለት ነበር? ስለ ምላስ ማለት ነው። ምላስህን ያዝ ብለውታል ነበር አይደል? እቺ ምላስህን ያዝ እንዴ! የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አላቸው? እንያዛለን እንዴ ምናችን በምትናገረው አለ ምላሳችን በምትናገረው። ከዛስ ምንድን ያሉት ነብዩ ሰለላሁ ዐለይሂ ወሰለም? ፈኪለትከ ኡሙከ አሉት፣ እናትህ ትጣህና ብለው ነገሩት አይደል እንዴ? አብዛኛውን ሰው ጀሃነም ውስጥ ባፍጢሙ የሚደፋው ምንድነው? ኢላ ሐሳኢዱ አልሲነቲ ምላሶቻቸው ያጨዱት አይደለ እንዴ? ሌላ ነው እንዴ ባሉት። ስለዚህ ምላስ እኔ የፈለኩት አሁን እዚህ ላይ የሙዓዝ ብን ጀበልን ጥያቄ ወይም ደግሞ መልሶቹን አይደለም። ይኸው ጀሃነምም ጀነትም ቅርብ ለመሆናቸው ምላሳችን ላይ እንኳን ቀላል ነው። አንድ ሰው የኩፍር ንግግር ሊናገር ይችላል በቀላሉ ጀሃነም ውስጥ ሊገባ ይችላል። ለምሳሌ ያ ሰውየው እከሌን አላህ አይምረውም ወላሂ ብሎ ተናግሯል፣ ጀሃነም የገባው አይደል እንዴ? ዱንያውንም አኸራውንም ያበላሸ ነገር ማለት ነው። አንድ ሰው ደግሞ በምላሱ የተናገራት ዚክር ትልቅ ቦታ ይኖራታል። ለምሳሌ ቀውሉ ላ ሐውለ ወላ ቁወተ ኢላ ቢላህ ከንዙ ሚን ኩኑዚል ጀና ከንዝ ነች ከጀነት ኩኑዞች መካከል ነው። ብዙ ሐዲሶች ናቸው ያሉት በጣም የሚገርም ማለት ነው። አው ባቡ ሚን አብዋቢል ጀና ወይም በር ነች ከጀሃነም በሮች። ወይም ነብዩ ሰለላሁ ዐለይሂ ወሰለም ሁለት ንግግሮች አሉ ሚዛን ላይ ከባድ አላሉ፣ ምላስ ላይ ቀላል፣ አላህ Subhanahu Wa Ta'ala ጋር በጣም ተወዳጅ ምንድናቸው? ሱብሃንአላህ ወቢሐምዲሂ ሱብሃንአላሂል ዐዚም እዩ። ስለዚህ ይሄ ነው ጀሃነምም ጀነትም ቅርብ ናቸው። አዎ ትክክል ነው። ሰራዎቹን ስናያቸው አንድ ሰው በሆነ ሰበብ ጀሃነም ይገባል በቀላል በሚያስቡ በንግግሩ ምክንያት ጀሃነም 70 ዓመት የሚወረወር ሰው አለ። በጣም ቀላል አድርጎ በሚናገራት ንግግር 70 ዓመት የሚያስኬድ የሚያክል ጀሃነም ውስጥ የሚወረወር ማለት ነው። በዛ ርቀት ላይ በንግግሩ ደግሞ ጀነት የሚገባ አለ። ለምሳሌ ላኢላሃ ኢለላህ ያላትን ቀድር ታውቃላችሁ። ስለዚህ ጀነትም ጀሃነምም ቅርብ ናቸው ቢባል መረጃዎች በጣም ብዙ ናቸው። አዎ ትክክል ነው። እሺ።
الثانية عشرة معرفة أن عمل القلب هو المقصود الأعظم حتى عند عبدة الأوثان.
እሺ الثالثة عشرة 13ኛው معرفة ማወቅ أن عمل القلب የቀልብ ስራ ልብ በሉ የቀልብ ስራ እኮ የቀልብ ስራ هو المقصود الأعظم እሱ ታላቁ ተፈላጊ ነገር ነው። የልብ ስራ ማለት መቅሱዱል አዕዘም ከሚፈለጉ ነገሮች ሁሉ ታላቁ ነው። ልባችን ውስጥ ያለው ስራ ከሚፈለጉ ነገራቶች ሁሉ ምንድነው? ታላቁ ነው። ልብ ምን አለው? ስራ አለው አይደል? ልብ ምን አለው? ንግግርም አለው። ልብ ይናገራል፣ ልብ ይሰራል፣ ምላስ ይናገራል፣ ምላስ ይሰራል፣ ሰውነት ይሰራል አይደል? ሰውነት ይሰራል። ስለዚህ أعمال القلب ይባላል። የልብ ስራዎች ማለት ሐረካዎች አሉት። ልብ እኮ ሐረካ አለው። ተወኩል የልብ ስራ ነው። ኸሽያ የልብ ስራ ነው። ልብ በሉ። የልብ ስራዎች ማለት ልብ የሚንቀሳቀስባቸው ስራዎች ማለት ነው። ሐረካ ተወኩል የልብ ስራ አይደል? ንያ የምን ስራ ነው? የልብ ስራ ነው አይደል? አቂዳ የልብ ንግግር ነው። አቂዳ ነክ ነገሮች أن تؤمن بالله وملائكته وكتبه ورسله። ለዛ ነው አህሉ ሱና ወልጀማ الإيمان ምንድነው? ኢማኑ الإيمان قول القلب واللسان وعمل القلب واللسان والجوارح ይላሉ። ስለዚህ የልብ ስራ አለ፣ የልብ ንግግር እንዳለ ሁሉ ለማንኛውም አሁን የፈለኩት ማዕሪፈቱ ማወቅ እንዳለብን ነው። أن عمل القلب የልብ ስራዎች የልብ ስራ هو المقصود الأعظم በጣም ዋና ተፈላጊ ነገር ነው። የልባችን ስራ ዋናው ተፈላጊ ነገር ነው። حتى عند عبدة الأوثان ጣዖት አምላኪዎች ዘንድ እንኳን ማለት ነው። حتى عند عبدة الأوثان ጣዖት አምላኪዎች ዘንድ ራሱ የልብ አቂዳ ትልቅ ቦታ አለው። አቂዳን ማስተካከል፣ አቂዳን ማበላሸት። ለዛ ነው ዝንብን የፈለጉት። በቃ ከዝንቡ ስጋ ፈልገው አይደለም፣ ደም ፈልገው አይደለም። ግን ምኑን ፈልገዋል? የልቡን አይደል የፈለጉት? ገብቷችኋል አይደል? ይሄ ንግግርና የሸኹ የቅድሙ ዘጠነኛው መሳኢል ለዛ ነው ዘጠነኛው መሳኢል ላይ በልቡ አይደለም በዛሂር ነው የተመሳሰላቸው አላሉ። እዚህ ላይ ግን ይሄን የመለሱ ይመስላል አይደል? አይደለም። የፈለጉት የልብ ስራ ነው ይላሉ። በትክክልም የልብ ስራ ነው የፈለጉት። አዎ ይሄ ትክክል ነው። ይሄ ትክክል ነው። የልብ ስራ ነው የፈለጉት። ለዛም ነው የሰው ጀሃነም የገባው። በልቡ ቀስዶ ነው ያረደውና ነው። አለበለዚያ እነሱን ለመጥራት ብሎ አይደለም። እና የልብ ስራ ለዛ ነው። ምን ይላሉ መሰላችሁ? ከዑለማዎች መካከል ለምሳሌ ኢብኑ ዑሰይሚን ረሂመሁላህ በጣም اعتناء አድርጉ፣ فاعتنوا بقلوبكم በጣም ትኩረት ስጧት በምናችሁ ለልባችሁ። ምክንያቱም ልብ ላይ ማስተካከልና ማማር ማለት ነው አካልንና ውጭን ከማሳመር እጅግ በጣም ይበልጣል። ሁለቱንም ማሳመር ተፈላጊ ነው፣ ተወዳጅ ነው፣ አያጠራጥርም። ውጭ ውስጥህም ማማር አለበት። ነገር ግን ከምንም በላይ ውስጣችን ማማር መቻል አለበት። ውስጣችን ማማር ለምን? ውስጣችን ካማረ ውጫችን የግድ ይስተካከላል። የግድ ለውጭህ ብቻ ግን ትኩረት ሰጥተህ ውስጥ ላለ ንያ፣ ውስጥ ላለ ኢኽላስ፣ ውስጥ ላለ ሒስድ፣ ይሄ ለሙእሚኖች መልካም ማሰብ፣ መጥፎ ማሰብ፣ ይሄ ሁሉ የልብ ምኖች ናቸው፣ በሽታዎች ናቸው። ሰሃቦችን መጥፎ ማሰብ፣ እነሱን መራገም፣ መጥላት፣ ብቻ አጠቃላይ ሙእሚኖችን መጥላት። لا تجعل አላህ Subhanahu Wa Ta'ala ሙእሚኖች ምንድነው የሚሉት? والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ለአማኞች ጥላቻ ይሄ ሁሉ ከልባችን ሊወገድ ይገባል። ውጭን ከማሳመር ውስጥን ማሳመር ይቀደማል። ለምን ውስጥን ማሳመር ውጭን ያሳምራል? አይደል እንዴ? አይደል? ትክክል ነው አይደል? ألا وإن في الجسد مضغة ልብ ውስጥ ምን አለች? ሰውነት ውስጥ አንዲት ቁራጭ ስጋ አለች አይደል እንዴ? እሷ ከተስተካከለች ምን ይሆናል? إذا صلحت صلح الجسد كله እሷ ከተስተካከለች ሰውነቶች ሁሉ ይስተካከላሉ። ስለዚህ ውስጣችንን ለማስተካከል ጥረት ማድረግ አለብን ማለት ነው። ይሄ በጣም ትልቅ ችግር ነው። ምናልባት ላያችንን አሳምረን ውስጣችን ካልተስተካከለ ማለት ነው። ውስጡ ተስተካክሎ ላዩ የተበላሸ ሰው ይሻለናል። የሚገርሙ ሁለቱም ችግር አለባቸው። ገብታችኋል አይደል? ሁለቱም ግን አስቡት፣ እኔ ችግሩ በጣም የተጋነነ እንደሆነ እነግራችሁ ነው የፈለኩት። አሁን ውስጡ የተበላሸ ሰው ውጩ ከተበላሸ ሰው በጣም የከፋ ነው የሱ ያለበት አደጋ አይደለም እንዴ? ውጩ የተበላሸም ሰው የከፋ እንዳለ ሆኖ ማለት ነው፣ ችግር እንዳለበት ሆኖ የዛ ሰውዬው ጭራሽ የከፋ ነው። ስለዚህ ውስጣችንን ለማስተካከል ትልቅ ጥረት ያስፈልገዋል። ማንም አያቅልንምና ዳዕዋ አያደርግልንም። ይሄ ነው ደግሞ ችግሩ። የውስጥን በሽታ አውቆ ዳዕዋ የሚያደርግልህ የለም። ውጭህን ለምሳሌ ልብስህን ብትጎትት ወይ ጺምህን ብትላጭ አይደል ወይ ሰላት ብትተው አይደል ወይ ቁርአን ባትቀራ ሰዎች ያዩና ዳዕዋ ያደርጉልሃል። ኧረ ተስተካከል፣ የሚጨቀጭቅህም የሚያስተካክልህም ይኖራል። ሰበቦች አይጠፉም። ውስጥ ከተበላሸ ግን ማንም ዳዕዋ አያደርግልህም። ውጭህ በተለይ አእምሮ የተስተካከለ መስሎ ውስጥ በሽታ ካለ ሰው ሁሉ እንደውም ካንተ ይፈልጋል እንጂ ማን ነው አንተን ዳዕዋ የሚያደርግልህ? እንዴ ይሄማ ውስጡ ቢስተካከል ነው የሚለው። ስለዚህ ውስጣችንን ማስተካከል በጣም ትኩረትን ይፈልጋል። የኛ የራሳችን ጥረት ማለት ነው። ሰው እንኳን ዳዕዋ አድርጎ የማያስተካክለው ነገር ነው። ስለዚህ ያው ነው የልብ ስራ ትልቅ ቦታ አዕዘሙል ምንድነው መቅሱዱል አዕዘም ነው። በጣም ተፈላጊ ነገር ነው። አላህ እንደውም ወደዚህ ለሚመለከተው ከዛም ወደ ስራችን። እሺ ገብታችኋል? ገብታችኋል ወይስ አልገባችሁም? እሺ በሉ ከገባችሁ እዚህ ላይ ይበቃናል። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አላሁ አዕለም ወዕልሙሁ አተም።
እንደውም ያስገኛል።